እንዳልመጣ እኮ እያሰብኩ ነው።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈተናውን፣ ውጣ ውረዱን፣ መጠናናቱን ጨርሳችሁ እንደ ባህላችን ለወዳጅ ለወላጅ፣ እንደ ሃይማኖታችን ለፈጣሪ አስታውቃችሁ በዛሬው ዕለት አብራችሁ ለመኖር እግዚአብሔር በወረቀትና በእስክሪብቶ ሳይሆን በስጋውና በደሙ አትሞ ያረጋገጠላችሁ ክቡራን ሙሽሮቻችን፣ ሙሽሮቹን ብላችሁ ጉዳዮቻችሁን ሰርዛችሁ በዚህ ቦታ የተገኛችሁ ወገኖቻችን እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ ከጎናችን የማይለየው፣ ከመካከላችን የማይጠፋው፣ ቦታውን፣ ሁኔታውን፣ አቅጣጫውን አይቶ ፍቅሩን ያልለወጠብን፣ ትናንት የነበረ ዛሬ ያለ ለዘላለምም መኖሩን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ላደረገልንም ሆነ ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘለዓለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። በደንብ መጽሐፍ ቅዱስ በተለይ ሐዲስ ኪዳን ሰዎች በምድር ሲኖሩ ስጋዊ ኑሯቸው፣ በሰማይ ሲኖሩ መንፈሳዊ ሕይወታቸው እንዲባረክ ምን ማድረግ እንዳለባቸው መመሪያ የተቀመጠበት መጽሐፍ ነው። በተለይ ስለ ጋብቻ ሐዋርያው ቅዱስ ጳውሎስ እሱ መናኝ ድንግል ባህታዊ ቢሆንም አስቤዛው፣ ትዳሩ፣ ጉልቻው ወንጌል፣ ጽድቅ፣ መንግሥተ ሰማያት ቢሆንም የ24 ሰዓት ስራው የክረምት የበጋ የቀን የሌሊት በባሕርም በየብስም ባመነውም በካደውም በባዕዱም በዘመዱም በኩል ሌላ ተጨማሪ ስራ የሌለው የ24 ሰዓት ሙሉ አገልጋይ ድንግል ቢሆንም እሱ የሚያስተዳድራቸው ምዕመናን በትዳር የሚያልፉ ናቸውና በትዳር ለሚኖሩ ክርስቲያኖች የጻፋቸው መልእክቶች አሉ። አንደኛ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ መጨረሻው፣ ሁለተኛ በኤፌሶን 5 ከ21 እስከ መጨረሻው በሚገባ ጽፏል። ሐዋርያው ቅዱስ ጴጥሮስም በመልእክቱ ምዕራፍ 3 ከቁጥር 1 እስከ 8 ድረስ ጽፏል። ባጭሩ እነዚህ ሶስት ቦታ ላይ የተጻፉትን ምንባቦች አያይዘን ሰፍተን ስናመሰጥራቸው ስንተረጉማቸው የዞረ ድምር ውጤታቸው አንድ ባለትዳር መብትና ግዴታውን ይወቅ ነው። ሁልጊዜም እንደምንለው መንፈሳዊ ሕይወትም ሆነ ስጋዊ ኑሮ፣ ዓለማዊ ሕይወትም ሆነ ሃይማኖታዊ ኑሮ መብትና ግዴታ አለበት። መብት ያለ ግዴታ ባርነት ነው። ግዴታ ደግሞ ያለ መብት ያለ ግዴታ እብደት ነው። ግዴታ ያለ መብት ደግሞ ባርነት ነው። እኛ ባሮች አይደለንም፣ መብት አለን። እብዶችም አይደለንም፣ ግዴታ አለብን። ስለዚህ ሰው በትዳር ሲኖር መብትና ግዴታውን ማወቅ አለበት። ይህ በጣም ጸጥ አላችሁ። ደህና ዋላችሁ። በዚህ በአንደኛ ቆሮንቶስ ላይ መብትና ግዴታ ላልኳችሁ ሚስት ለባሏ የሚገባውን ታድርግለት፣ ባልም ለሚስቱ የሚገባትን ያድርግላት። ባል ለሚስቱ የሚገባትን ያድርግላት ሲባል መብቷን እየተናገረ ነው። ሚስት ለባሏ የሚገባውን ታድርግለት ሲል ደግሞ የእሱን መብት እየተናገረ ነው። ባል በገዛ ስጋው ላይ ስልጣን የለውም። ስልጣን ለማን ነው? አቤት፣ ለሚስቱ ነው። እንደገና አሁንም ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን ለማን ነው? ለባሏ ነው። በጣም ባጭሩን ተርጉሞ ከተባለ ሁለቱም ባለስልጣን ናቸው ማለት ነው። እሱ በእሷ ላይ ተሹሟል፣ እሷ ደግሞ በእሱ ላይ ተሹማለች ማለት ነው። ስለዚህ ብዙ ጊዜ ትዳሮች የሚበጠበጡት ለምንድን ነው? ሰላም የሚጠፋው ለምንድን ነው? ባልና ሚስት የሚጋጩት የሚፋለሙት ለምንድን ነው? ልጅ ሳይጠፋ፣ ጤንነት ሳይጠፋ፣ ገንዘብ ሳይጠፋ፣ ቤት ሳይጠፋ፣ ሁሉ ነገር ተሟልቶ ትዳራቸው የተበጠባጠባቸው፣ ሰላም ያጠራቸው፣ ፍቅር የነጠፈባቸው፣ ረድኤት በረከት የተሟጠጠባቸው፣ ትዳራቸው መለስተኛ ጦር ግንባር የሆነባቸው ብዙ ትዳሮች አሉ። እዚህም ውስጥ ትኖራላችሁ፣ በየቦታውም አለ።
የትልልቆቹ ጦርነት መነሻ እቤት ውስጥ የሚፈጠረው ነው ይባላል። እና መብትና ግዴታን አለማወቅ። ብዙ ጊዜ እኛ እንደ ሕፃን ልጅ መብታችንን ነው የምንጠይቀው። አሁን ብዙ ትዳር ውስጥ ሄዳችሁ ብትጠይቁ እንደው ትዳር እንዴት ነው ሲባል እኔ ጠንካራ ነኝ፣ እኔ ስራዬን እሰራለሁ፣ እሱ መብቴን አያሟላም። እንደው ብዙ ጊዜ በየትዳሩ እናገረዋለሁ በየመድረኩ ላይ ብዙ ሴቶች ወደ ትዳር ሲገቡ የሚይዙት መረጃ የተዛባ ነው። ሁለት መረጃ፣ አንዳንዱ ትዳር ገነት ነው፣ ትዳር ደስታ ነው፣ ትዳር ምንድን ነው፣ በቃ ዝም ብሎ ያልተጻፈ ልብ ወለድ ፊልምና ቲያትር ላይ የምናየው። እንደው ብዙ ደራሲያን ትዳራቸው የሚበላሸው ይባላል። ድርሰት ላይ የሚያውቁት ትዳርና ኑሮ ላይ የሚያውቁት እየተምታታባቸው ነው ይባላል። ፊልም ላይ ያለ ትዳር እኮ አቤት አቤት፣ ልብ ወለድ ላይ አሁን ፍቅር እስከ መቃብር ላይ ያለ ፍቅር ብታዩ መሬት ላይ እኮ የለም። የሐዲስ ዓለማየሁ ጭንቅላት ውስጥ ነው ጎሐጽዮን ተቀብሮ የቀረ ፍቅር የለም። ሰብለ ወንጌልም የለች፣ በዛብህም የለም። አሁን እኔ ደራሲ ስለ ትዳራቸው በጣም ጠንካራ ሰው እንደሆነ አውቃለሁ። ብዙ ደራሲያን ግን ትዳራቸው የተበጠበጠ ነው። ጭንቅላታቸው ውስጥ ዲዛይን ያደረጉትና እቤት ማታ ሲመጡ የሚያገኟት ሚስታቸው የተለያዩ ናቸው። የገጸ ባህሪ ሚስትና የትዳር ሚስት ይለያያሉ። እኛም መድረክ ላይ የምንሰብካቸው ሴቶችና እመሬት የምናገኛቸው አይገናኙም። ይገርማቸው። እዚሁ ነግሬያቸዋለሁ። ሰውዬው ይባላል ልብስ በገጠር ልብስ ሲሸጥ በእንትን ነው የሚሸጠው፣ በክንድ ታውቃለህ፣ ሜትር የለም። እና ገዢው እጁ ክንዱ ረጅም ነው አሉ፣ ሻጩ አጭር ነው። ሁለቱም በየክንዳቸው መለካት ፈለጉ አሉ። ገዢው በሱ ከከነዳ ሻጩ ሊጎዳ ነው። ሻጩ በሱ ከከነዳ ደግሞ ገዢው እኔ በቃ በራሴ ነው የምከነዳው አለ ክንደ ረጅሙ ሰውዬ። በኋላ ሲከነድ ልብሱን አነሳው አሉ። በኋላ ሻጩ ደስ ይበል ብዬ ነው እንጂ በአንተ ክንድ አልሸጥም አለው ይባላል አባቶች ስና። አንዳንድ ጊዜ እኔ በትዳር ውስጥ ወደ ትዳር የምትገቡ ሴቶች የተዛባ መረጃ ይዛችሁ አትግቡ። ትዳር ገነት ብቻ ፈተናም አለበት፣ ውጣ ውረድም አለበት። በሌላ በኩል ደግሞ አንዳንዶቹ ደግሞ የእነሱ ስላልተሳካ የሌላው እንዳይሳካ የሚፈልጉ ሰዎች ደግሞ ትዳር ገሃነም ነው፣ መከራ ነው፣ ስቃይ ነው፣ መብት የለውም፣ ምን ፕሮፓጋንዳ የሚነዙ አሉ። እኔ የሁለቱም መረጃ የተዛባ ነው ብዬ አስባለሁ። ሁለቱም ልክ አይደለም። ለዚህ ነው አንዳንድ እህቶች አሁን እንደተጋቡ ይቺ 1 ዓመት 2 ዓመት ውስጥ ተጋቡ አይባልም። አንዳንዱ እንደ ትዳር እንዴት ነው ሲባል በጣም ጥሩ፣ ስንት ዓመት ነው? 1 ዓመት። አንተ ገና አረፋ አልከተትክም። ይሄ አረፋ አልከተትክም። ይሄ ገና ለመረጃ አይበቃም። ይሄ honeymoon እንደምትሉት እናንተ የሽርሽር ወቅት ነው። በኋላ እያለ የሰው እውነተኛ ጠባዩ የሚወጣው ወጪና አንሶላ መጋፈፍ ሲጀምር። ከዛ ውጭ በሁላችንም ጥሩ ነን እኮ። እኔ አሁን ለምሳሌ መጋቢ ሐዲስ ስትባሉ እናንተ ጥሩ ሰው ነው የምመስላችሁ። እውነተኛ መረጃ ግን ከባል ከሚስቴ ነው የሚገኘው። ባለቤቴ ነው መረጃ መስጠት ያለበት። መድረክ ላይ ምን ብላችሁ ትጣሉኛል? አሁን እዚህ መጣሁ ተናግሬ ወጣ የት ሀገር ትጣሉኛላችሁ? ጥሩ ሰው ስለሆናችሁ ሳይሆን አልተገናኘንም። የሚያገናኘን ነገር የለም። ስለዚህ እኔ አንዳንድ እህቶች ድሮ ስንጋባ በጣም ይንከባከበኝ ነበር፣ በየሳምንቱ አበባ ነው፣ በየሳምንቱ ኬክ ነው ይላሉ። ከጋብቻ በኋላ ሽሮና በርበሬ ተተክቶበታል። አበባ የለም፣ አበባ ወደ ፍሬ ተቀይሯል። በየሳምንቱ አይስክሬም የለም፣ በየሳምንቱ ኬክ የለም፣ በየሳምንቱ ክትፎ የለም፣ በየሳምንቱ ሽሮ ቆሎ ኑሮ ተጀምሯል። ኑሮ ሲጀመር እንደዛ ነው። ስለዚህ እኔ መብትና ግዴታን ማወቅ ያስፈልጋል። ምን አደረኩላት ሳይሆን አደረገች፣ ምን አደረኩላት፣ እስኪ ምን ላድርግ፣ በምን ላስደስታት፣ ምን ባደርግላት ጥሩ ነው ማለት አንድ። ሁለተኛ ይቅር መባባል መልመድ። በእውነተኛ ክርስቲያን እዛው ላይ እያወራ ነው ወይ አላገባም ወይ ትዳሩ ችግር አለ። ይቅርታ መለማመድ። እስኪ እህቶቻችን በጣም ይቅርታ አድርጉልኝና በትዳር ውስጥ ብዙ ጊዜ ይቅርታ የሚጠይቀው ወንድ ነው ሴት ነው?
ሴት፣ ሴት፣ ሴት።
ወንድ ነው ሴት ነው?
ሴት።
ቀሽሙ እየገባ ጠዋት ወንድ ወንድ ነው።
በጣም ትንሽ እንድትነጋገሩ ብዬ ነው።
ወንድ ነው።
ወንድ ነው ሴት ነው?
ያመሻል።
እስኪ ወንድ የምትሉ አጨብጭቡ እስኪ። እሺ ሴቶች የምትሉ ማን በብዛት ይቅርታ መጠየቅ ያለበት? ማን ነው? ሁለቱም ናቸው ይቅርታ መጠየቅ ያለባቸው። ያጠፋ ይቅርታ ይጠይቅ። እኛ ክርስቲያኖች ነን አይደለም? አማኞች ነን። እኛ ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ። ሊቁ ስለ ኢየሱስ ክርስቶስ ሲናገር ለበጎ ነገር ሁሉ ጥቅሳችን፣ አብነታችን፣ አርአያችን ኢየሱስ ክርስቶስ ነው አለ። ምን አደረገ እሱ? በመስቀል ላይ እጆቹ እግሮቹ እየተቸነከረ በጦር እየተወጋ ማድረግ የሚችሉትን መጥፎ ነገር ሁሉ እያደረጉበት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ያንን ደግሞ ተውት። ሐሙስ ማታ፣ ዓርብ ሊሰቀል ሐሙስ ማታ አደግድጎ ውሃ በሳፋ በገበቴ አቅርቦ ተንበርክኮ የጴጥሮስን፣ የዮሐንስን፣ የያዕቆብን እግር ማጠቡን ተውት፣ የይሁዳን እግር አጠበ። ምን ማለት ነው ይሄ? ይቅር ተባባሉ፣ ተቻቻሉ፣ ተሸካከሙ ማለት ነው። ከኔ ተማሩ ነው ያለው ባለቤት። ከእሱ የምንማረው ይቅርታ፣ ይቅር ማለት፣ ይቅርታ መጠየቅ፣ ይቅር በይኝ አጥፍቻለሁ። እንደገና ይቅርታ ሲባል ደግሞ አንድ ሰው ሁልጊዜ ይቅርታ ጠያቂ መሆን የለበትም። ይሄ ደግሞ ሌላ የተዛባ እንትን። አሁን ብዙ ጊዜ ትዳር እንዳይፈርስብኝ፣ ልጆች እንዳይበተን ብዙ ጊዜ ይቅርታ ትጠይቀ ጥሩ ነው እሱ። ነገር ግን ይቅርታው በወረፋ ነው መሆን ያለበት። እሱም ይቅርታ መጠየቅ አለበት። ምክንያቱም እኛ ማህበረሰብ ሁልጊዜ ይቅርታ እየተጠየቀ በሄደ ቁጥር ይቅርታ ጥሩ ነው ብሎ ከማሰብ ይልቅ ምን አማራጭ አላት? እኔን ይቅርታ ካልጠየቀች የት ትገባለች? ምን የሌላ ሰይጣናዊ ትዕቢት በልቡ ይቀረጽና ትዳሩ ይበጠበጣል። በአጭሩ መብትና ግዴታችንን እንወቅ። እዚህ ውስጥ ያላችሁ፣ እስከ ዛሬ በጋብቻ ያላችሁ፣ በትዝታ ያላችሁ፣ ወደፊት ለመጋባት አቅዳችሁ ባሌታ ውስጥ ያላችሁ፣ ዛሬ የተሞሸራችሁ ክቡራን ሙሽሮቻችን በስጦታ ውስጥ ያላችሁ፣ እግዚአብሔር ለሶስታችንም መልእክት አለ። የነደደው እንዲበር፣ የተቆረጠው እንዲቀጠል፣ የጠፋው እንዲገኝ፣ ያጋደለው እንዲደላደል ካስፈለገ እግዚአብሔርን መጥራት ያስፈልግ። እሱ ደግሞ ተናግሯል። በበር ቆሜ አንኳኳለሁ አለ። ማንም ቢከፍትልኝ እገባለሁ ብቻ አይደለም፣ ገብቼ ከእሱ ጋር ምን አደርጋለሁ? እበላለሁ አለ። እኔ በቀደም አንድ የስነ ጽሁፍ ምሽት ነበርኩኝና አንድ ጎበዝ ገጣሚ ሲገጥም ምን አለ? ከበር ቆሜ አንኳኳለሁ ብለህ ነበር ጌታ ሆይ፣ እኛ ለመክፈት ጊዜ ስላጠረን ሰብረህ ግባና ባርከን የሚል ግጥም ገጠመ። በጣም ደስ አለኝና ሀሳቡን ያዝኩለት ልጁ። እኛ በር ቆሜ አንኳኳለሁ አለ፣ ከፋች አልተገኘ፣ ሰብረህ ግባ አለ ልጁ። ሰብረህ ግባ፣ እኛ ብዙ ነገር የወጠረን ነገር አለ፣ ማንኳኳት ሁሉ መስማት አልቻልንም እና ስበረን ግባና ባርከን እባክህ አንተ ታውቅበታለህ አለ። ባለቅኔ ዓለማዊ ግጥም ነው። እኔ ቅኔ ነው እንዴ መልካም አልኩት። እዛው ይበል ብዬዋለሁ በቦታው ላይ ዓለማዊ ፕሮግራም ላይ ነው። እና እንግዲህ እግዚአብሔር ከበር ቆሞ ያንኳኳል። በየትዳራችሁ ያንኳኳል፣ በየንግዳችሁ ያንኳኳል፣ በሀገራችን ያንኳኳል፣ በባለስልጣኑ ያንኳኳል፣ በነጋዴው በር ላይ ያንኳኳል። በር ከተከፈተለት እግዚአብሔር ገብቶ መኖር ብቻ እኮ አይደለም፣ አብሬ እበላለሁ እጠጣለሁ አለ። እበላለሁ ማለት ምንድን ነው? የምትበላውን እባርክልሃለሁ ማለት ነው። የምትለብሰውን እባርክልሃለሁ ማለት ነው። እግዚአብሔር ያልባረከው ልብስ ሱፍም ቢሆን ቡትቶ ነው፣ ውስኪም ቢሆን ቅራሬ ነው፣ ጮማሜው ከቆሎ በታች የወረደ ይሆናል። እግዚአብሔር ሲባርከው ደግሞ ሜዳው ገደሉ ሜዳ ይሆናል፣ ጨለማው ብርሃን ይሆናል፣ የተቆረጠው ይቀጠላል፣ ያጋደለው ይደላደላል። አብርሃምና ሳራ እግዚአብሔር በራቸውን ሲያንኳኳ ከፈቱ፣ ልባቸውን ከፈቱ። ሊቁ እንደተናገረው አብርሃም ድንኳን ውስጥ የገባው ከአብርሃም ልብ ሞልቶ የፈሰሰው እግዚአብሔር ነው አለ። መጀመሪያ አብርሃም ልብ ገባ፣ አብርሃም ቤት ደግሞ በኋላ ገባ። ጥሩት እግዚአብሔርን ይገባል፣ የመከነውን ያለመልመዋል፣ የጨለመውን ብርሃን ያደርገዋል። እንባውን በለቅሶ ለቅሶውን በሳቅ ሐዘኑ በደስታ ይተካዋል። ይሄ እንደሆነ ግን በር ሊከፈትለት ይገባል። ንትርኩን፣ ጭቅጭቁን፣ መጨቃጨቁ ማቆም አለባቸው። ለጎረቤት፣ ለጓደኛ፣ ለእናት፣ ለአባት መረጃ ከማባከን ይልቅ ትዳራቸው የተበጠበጠባቸው ሰዎች ለእግዚአብሔር ንገሩ። እግዚአብሔር በር መክፈት ያውቃል። ቅድም እንደነገርኳችሁ የሚያሳዝና የሚያስጨንቃችሁ ሁሉ በእናትሽ ላይ ጣዩ፣ በአባት ላይ ጣለው አለ። እናትህ አባት የራሳቸው ጉዳይ እየወዘወዘ ሊጥላቸው ነው። የራሳቸው ችግር አለባቸው። አምላክን የ24 ሰዓት ስራው እኛ መባረክ ነው። እግዚአብሔር ሌላ ተጨማሪ ስራ የለውም። ጉዳዮቹ እኛ ነን። በበረት ያስገኘው፣ የዮርዳኖስ ወንዝ የተገኘው፣ ቀራንዮ የወጣው ንግድ ለመነገድ፣ ዝና ለማትረፍ፣ አንጀት ለመብላት፣ ሪከርድ ለማስመዝገብ አለ። አንተ እኔን አንቺን ፍለጋ ነውና እንኳን በር ተከፍቶለት ፈልጎም ይመጣል እግዚአብሔር። ስለዚህ ሙሽሮቻችን እግዚአብሔር ይባርካችሁ፣ ትዳራችሁን ይባርክ፣ ያደማምጣችሁ፣ ያግባባችሁ። ወደፊት ልትጋቡ ያቀዳችሁ እህቶች ወንድሞች ካላችሁ ደግሞ መጠናናቱን ለጊዜው ደብተሩን አጠፍ አድርጉና አግቡ፣ ተጋቡ። ምክንያቱም ተጠንቶ በማያልቅ ነገር ጊዜያችሁን አታባክኑ። ምክንያቱም ሰው ተጠንቶ ያልቅ። የእኛ ሰው ብልጥ ነው። እሱ በሩን ዘግቶ ሌላ ሰው ለማጥናት ምቀኞች ስለሆን እኛ ሌላ በተለይ እኔ ስለ እህቶች ብዙ ጊዜ ነግሬያቸዋለሁ አይደል? ገና በመጠናናት ላይ እያላችሁ ብዙ ግብዣ አትቀበሉ፣ ብዙ ስጦታ አትቀበሉ። ምክንያቱም ብዙ ወንዶች እንዳይጠኑ የሚፈልጉ ወንዶች በግብዣ ያሳውሯቸዋል። እናንተ ክትፎና ጁስ ስታሰር ሰውየው አምልጧቸዋል። ኪሱን ስታጠኑ ነፍሱ ያመልጣችሁና በትዳር ስትገቡ የለም ሰውየው። 7 ዓመት እኮ አጥንታችሁታል። እናንተ ግን ያጠናችሁ ኪሱን ነው፣ ገንዘቡን ነው፣ ልቡን አላገኛችሁትም።
ይሄ ነበረች፣ እቺ ነበረች፣ ይሄ ነበር እስከምት አዲስ ይሆናል። ስለዚህ እህቶቻችን በመጠናናት ብዙ ስጦታ አትቀበሉ። የእርዳታ ድርጅት አይደለም የምታጠኑት፣ ወንድ ነው የምታጠኑት። እና እኔ አላስፈላጊ ግብዣ መቀበል እንደ ልግስና ሆኖ የሚመስለኝ። በየመጠጥ በየግብዣ ቦታ አትንከራተቱ። ሰውዬ እናንተ መሆኑን ሳታረጋግጡ ደግሞ አትሳፈሩ መኪናው ላይ። እንዴ አመካይቱ ቢገጫችሁ ምን ማረጋገጫ? እና እንደዚያ ነው። በላይ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።